አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ የጀነት ያድርገው፣ ለቤተሰቦቹ መጽናናትን ይስጣቸው። ህፃን ፈውዛን በተመለከተ ልዩ ፕሮግራም ይዘንላችሁ መጥተናል። እንግዲህ ህፃን ፈውዛን በትላንትናው ዕለት በሀሩን ሚዲያ በተከታታይ በፌስቡክ ገጻችን እሱን የተመለከቱ መረጃዎችን በሰፊው ስናደርሳችሁ ይታወቃል። እዚህ በአሜሪካ የሚገኙ የተለያዩ ሚዲያዎችም ጉዳዩ ከተከሰተበት ጊዜ ጀምሮ ልዩ ትኩረት ሰጥተው በዘገባቸው ሲያቀርቡ ነበር። ህፃን ፈውዛን በፕሮግራም ላይ በተገኘበት በድንገት በመጥፋቱ በከፍተኛ ሁኔታ ሲፈለግ ቆይቶ በመጨረሻም ኩሬ ውስጥ ሰምጦ መገኘቱ አስታውቀናችኋል። አጠቃላይ ፈውዛንን በተመለከተ ያለው ሂደት ምን ይመስል ነበር? ማን ነው እሱ? ምንድን ነው ያጋጠመው የሚለውን የስልጤ community አመራር የሆኑትን ይህንን ሂደት ከመጀመሪያው ጊዜ ጀምሮ በቅርበት ሲያስተባብሩ ሲከታተሉ የነበሩ እንግዳ ጋብዣለሁ። እጅግ አድርጌ አመሰግናለሁ። በጣም በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ሶብሩን እንዲሰጣችሁ ዱዓ በማድረግ በመመኘት ጀምራለሁ።
እኛም በጣም እናመሰግናለን ወንድም አብዱራሂም፣ ሀሩን ሚዲያ really ላደረጋችሁት ትልቅ አስተዋጽኦ በ community ው ስም፣ በጠቅላላ DMV area ባለው community ስም ከልብ ከልብ እናመሰግናለን። ያው
እሺ፣ መልካም፣ እጅግ አድርጌ አመሰግናለሁ አቶ ኡስማን ሰዒድ የስልጤ community አመራር ሊቀመንበር። ፈውዛንን አስመልክቶ ምንድን ነው ያጋጠመው? ምንድን ነው የተፈጠረው ነገር? የስልጤ community picnic እንደነበር ሰምተናል። በዛ ነው ይሄ ነገር የተከሰተው እና ምንድን ነው የተከሰተው ነገር የሚለውን እስኪ ከመጀመሪያው ጀምሮ ያለውን፣ በጣም በርካቶች ልባቸው ያዘነበት የተጎዳበት ሂደት ነው እና እስኪ ይግለጹልን።
Well, ያው አብዱሬ እንደምታስታውሰው ባለፈው ቅዳሜ community ያችን ትልቅ አመታዊ የ picnic ፕሮግራም ነበረው። በዛ picnic ፕሮግራም ላይ ያው ብዙ ሰው ነበር የተሳተፈው። በመሀል እንግዲህ ልጁ ከአያቱ ጋር ነበረ እዛው፣ within like split of second ሊሆን ይችላል። በመሀል ያው ተሰወረ። በመሀል እንግዲህ ከዛ ከሰማንበት ደቂቃ ጀምሮ በየአቅጣጫው ተሯሯጥን። እንደ አጋጣሚ ሆኖ በጣም ያው successful መሆን አልቻልንም። ወዲያውኑ ብዙም ሳይቆይ within 10-15 minutes ለፖሊስ ደወልን። ፖሊስ ወዲያውኑ መጡ እና search ማድረግ ጀመሩ። እንዳለ አካባቢው በጣም ተፈተሸ። እንደዚሁም የድሮን፣ እንደዚሁም መጨረሻ አካባቢ የ boat እና እንደዚህ searching dog አሰማርተው እንግዲህ entire that area ተፈልጓል። ምንም ቻለም ማለት ነው። ቅዳሜው ዕለት እንግዲህ ዳፋችን የነበረው የሆነ ቦታ ያው ስንጠብቅ የነበረው አዳሩን ምንም መስማት አልቻልንም። እንግዲህ ያው ከጠዋት ጀምሮ እንዳየው አንተም ነበር። እንግዲህ ፍለጋ ጀመርን። እዛ የነበረው pond ሁለት ሶስቴ ነው፣ I mean ሁለቴ ለሁለተኛ ጊዜ ተፈተሸ። I mean boat አምጥቶ በ sensor ያንን ነገር check አደረጉ። Literally they said like 99.99% he's not there ብሎ ያንን announce አደረጉ። እንግዲህ የመጣው እኛም ያው የሰው ኃይል እንፈልጋለን ብለን አስታወቅን። Immediately በጣም በጣም ነው የምናመሰግነው። በዚህ አጋጣሚ support ኡ very outpouring እና መጥተው እንግዲህ ከፖሊስ department ም ጋር በመቀናጀት area ውን operation 2 ን ያንን ቀጠልን። እንግዲህ ወደ ያ ህዝብ ሳይመለስ ነው እዛው pond ኡ ላይ ያው እንግዲህ ህፃን ፋውዘን ሀሰን የተገኘው።
እንግዲህ በጣም ያሳዝናል የተፈጠረው ነገር። ይህ ከተከሰተበት ጊዜ ጀምሮ ማህበረሰቡ በከፍተኛ ሁኔታ ሲረባረብ ነበር። እኔም በሰዓቱ ያስተዋልኩት ነገር ነበር እና እንደው ይህንን መተባበር ስሜት ስታይ በአንተ በኩል እንደው ምን ፈጠረብህ? በእርግጥ የተፈጠረው ነገር ልብን የሚሰብርና ልብን የሚያደማ ቢሆንም።
እንግዲህ ያው ልጃችን በማጣታችን ያው ልባችን ተሰብሯል። Still emotional ሆኜ ነው የማወራው እና very touchy እና አላህ ያለውን አድርጓል። አላህ የፈለገውን አድርጓል። የተሻለውን አድርጓል። አልሐምዱሊላህ ማለት አለብን። በዚህ የታዘብኩት ትልቅ ነገር ምን ያህል አንድ ሰው ለሌላው ምን ያህል እንደሚጠቅም፣ የሰው እርዳታ፣ የሰው ርብርብ በጣም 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 ደስ የሚያሰኝ ነበር። ለዚህም ነው ቤተሰቦቹ፣ ወላጅ እናቱ ኸይሪያ አሊ፣ እንደዚሁም ወላጅ አባቱ ተውፊቅ ሐሰን ወላሂ ከኛ በላይ ተጽናንተዋል ብል ማጋነን አይሆንብኝም። ይሄ የሰው እርዳታ፣ የሰው support ከያለበት ከቨርጂኒያ፣ ከሜሪላንድ፣ ከሩቅ ቨርጂኒያ፣ ዲሲ እንዳለ ነው የፈሰሰው እና ያንን ሲያዩ ወላጆችም በጣም በጣም they touched፣ በጣም በጣም ነው ደስ ያላቸው። ያው ልጃቸውንም ልጃችንንም ብናጣም በዚህ ተጽናንተናል። በዚህ support በጣም ነው የተጽናናው። በጣም ነው የምናመሰግነው። ከልብ ከልብ ነው የምናመሰግነው። አበሻ community ውም non ሀበሻ community ውም በጣም እዛ ጋር ያሉ የትምህርት ቤቶች፣ neighborhood ኡ በጣም የሚገርም በጣም የሚገርም የሚገርም እርዳታ ነበር የነበረው እና በጣም በጣም በሱ በጣም ተደስተናል። በጣም እናመሰግናለን።
አሁንስ ያለው እንቅስቃሴ ምን ይመስላል? እንግዲህ ከተገኘ በኋላ ለምርመራ ጀናዛውም ተወስዶ እንደነበር ይታወቃል እና እሱስ ተመለሰ ወይ? እንዲሁም የቀብር ስነ ስርዓቱ ነገም እንደሚከናወን ተገልጿል። እስኪ አሁን ምን ላይ ነው ያለው? ቀጣይስ ያሉት መርሃ ግብሮች ምን ይመስላሉ? የትስ ነው የሚከናወነው የቀብር ስነ ስርዓቱ? አጠቃላይ ከዚሁ ጋር ተያይዞ እስኪ ያሉትን መረጃዎች ብታካፍለን እና ለማህበረሰቡም መልእክት ብታስተላልፍ።
Well, ያው አሁን as we speaking እያደረግን ያለ ነው፣ ያው አስክሬኑን ጀናዛውን ሰጥተውናል። ወዲያውኑ ነው የሰጡን እና ያ እንግዲህ ወደ funeral home ይሄዳል። ቤተሰቦች እዛ ያያሉ። ከዛ በኋላ ነገ ዙሁር ላይ MCC መስጂድ ይሰገድበታል። እዛ ሜሪላንድ on Hampshire Avenue ላይ ያለው እዛ እንግዲህ ከተሰገደ በኋላ የቀብር ስነስርዓቱ ሜሪላንድ ፍሬድሪክ ሜሪላንድ ይሆናል ማለት ነው። አልፍርዶስ እዛ ይሆናል። እንግዲህ ከዛ መልስ ያው ብዙ ህዝብ ይመጣል ብለን ነው የምንጠብቀው። በጣም ሁሉም ሰው ልቡ ነው የተሰበረው። At least ይሄንን ማድረግ ይፈልጋል እና ሰፋ ያለ ቦታ አዘጋጅተናል። ለዛም ከቀብር መልስ ሰው የሚሰበሰብበት ቦታ እና እዚህ አዲስ የተገዛው የ First Hijrah Center ሜሪላንድ ፓውደር ሚል ላይ ያለው እዛ እንግዲህ እንመለሳለን ማለት ነው ከቀብር ስነስርዓቱ በኋላ።
መልካም፣ እንግዲህ ልጃቸውን ድንገት ነውና ያጡት የፈውዛን ቤተሰቦች፣ ይህንን በተመለከተ በተለይ ከነሱ ጎን በመቆም አሁንም በማጽናናት አስፈላጊ የሚሆኑ ድጋፎችም ካሉ ያንን ከማድረግ አንጻር ከማህበረሰቡ ምን ይጠበቃል ይላሉ? ለዚህስ እንደ ስልጤ community ም ይህንን ጉዳይ እያስተባበረም እንዳለ አካል ምን አይነት ዝግጅቶችን እያደረጋችሁ ነው ያላችሁት?
እኛ እንግዲህ እንደ community በህገ ደንባችን የምናደርገው ግዴታ አንድ አስክሬን ከቤት ከአንድ member ኣችን ቤት ሲወጣ የምናደርገው ክፍያ አለ። ያ በህገ ደንቡ መሰረት ይፈጸማል። ያ mandatory ነው። ያንን እናደርጋለን፣ ያን ወጪ እናደርጋለን። ሌላ ተጨማሪ ግን አሁን ጠቅላላውን community ውን First Hijrah Community፣ ሰላም Foundation፣ First Hijrah Foundation፣ ሰላም Foundation፣ በድር፣ ሁሉም ኢህሳን፣ ሁሉም community ዎች፣ ወርጂ community፣ ኦሮሞ community፣ ሁሉም ላይ እነዚህ ሁሉም ያሉበት አንድ ትልቅ የሆነ GoFundMe ለማቋቋም አሁን almost, I mean, GoFundMe እንግዲህ ልንከፍት almost ዝግጅት ላይ ነን፣ ጨርሰናል። እና እሱን launch እናደርጋለን ምናልባት ከተወሰነ ሰዓት በኋላ። እዛ ላይ እንግዲህ ይሄንን ልናደርግበት ዋና የፈለግነው ዋናው ምክንያት ይሄ community የእኛ አበሻ community ው ብቻ አይደለም በዚህ ነገር ልቡ የተነካው። ከአበሻ community፣ ከሆስፒታል፣ አሁን እነዚህ special need kids ን ከሚንከባከቡ organization ኦች እየተደወለልን እንዴት ነው የምንረዳችሁ፣ እንዴት ነው የምናደርገው ብለው የሆነ ነገር mechanism ይፈልጋሉ። እና ለዛ የሚሆነው እንግዲህ GoFundMe ነው ብለን ስላሰብን፣ እነሱ ግን parent ይፈልጋሉ ማለት አይደለም። ይሄ ሊሰመርበት የሚገባ ነገር ነው። እኛ ከውስጣችን የሆነ ነገር እንደው just financially ማድረግ አለብን ብለን እንጂ እና ሌላውም ደግሞ ለሌላውም ለውጭም community ው more access እንዲኖረው፣ option እንዲኖረው ይሄንን GoFundMe ልንከፍት ያው በዝግጅት ላይ ነው ያለነው። Almost ጨርሰናል ማለት ይቻላል። እሱን launch እናደርጋለን። እሱን launch ካደረግን በኋላ በእያንዳንዱ የ community WhatsApp group ኦች፣ website ኦች እሱ ላይ post ይደረጋል። በዛ link መሰረት ይሄ ልቡ የተነካው ህብረተሰብ እንግዲህ ማድረግ ያለበትን ከጎናቸው ቆመዋል። አሁን more ደግሞ financially ም ከጎን ምንም አይነት ነገር ወደፊትም ቢኖር ለዛ ተገን የሚሆናቸውን ነገር ትንሽ ብናዘጋጅ ብለን ስላሰብን ያንን እንግዲህ እንሄድበታለን። እነሱን ያው ተጭነን ነው እንጂ ያስፈልጋል በሚል ነው እንጂ ከዛ ፍላጎት ምንም ነገር የለም። ግን ያስፈልጋል ብለን ስላመንበት እና ውጭ ያለውን community ም more option ወይንም access ለመስጠት ነው ይሄንን ነገር GoFundMe ን የምንከፍተው። ሌላው community ዎች በራሳቸው ማድረግ የሚችሉትን ነገር ማድረግ ይቻላል። ያ በር አልተዘጋም። ለምሳሌ የሆነ group form አድርገን በ Zelle የሚከፍል ሰው አዘጋጅተናል። ለዛ ሰው ይከፍላል። እንደዚሁም በ cash የሚከፍልም እንደዛው። ስለዚህ GoFundMe ላይ መሄድ የማይችል ሰው ሌላ option አዘጋጅተንለታል። በዛ መሰረት እንግዲህ ይሄንን ነገር ለማዘጋጀት ነገ እስኪሰገድበት ድረስ እናጠናቅቃለን ብለን እንገምታለን። እንግዲህ መጨረሻ ዛሬ ከ1 ከ2 ሰዓት በኋላ ይሄን ነገር launch ልናደርግ እንችላለን ኢንሻአላህ።
ጀዛከላ ኸይር ወንድሜ ኡስማን። ይሄን ነገር ለማጠናከር ያህል ወደ እኔም የተደወሉልኝ ስልኮች ነበሩ። የተለያዩ community ዎችም የኢትዮጵያን community ዎችም ጭምር፣ እንዲሁም በትላንትናው ዕለት ፖሊስን መግለጫ ሲሰጥ እናንተም አብራችሁ መግለጫ ስትሰጡ በነበረበት ሰዓት ላይ በርካታ የሆኑ ከኢትዮጵያውያን ውጭ የሆኑ ዜጎችም ጭምር በተለያየ መንገድ ሀዘናቸውን ሲገልጹ ነበር። በምንችለው ሁሉ አጋርነታችንን ማሳየት አለብን። አማራጮችን GoFundMe ከፍተውም ከሆነ link ኡን ላኩልን ብለው እኔም ጋር የደወሉ ሰዎች ነበሩ እና ይህንን ነገር የበለጠ ማጠናከር ስለፈለግን ነው ይህንኑ ሀሳብ ያነሳነው። GoFundMe ው እንደተከፈተ link ኦቹንም በሀሩን ሚዲያም በእኛም ባሉን access ኦች እናጋራቸዋለን። እንዲሁም ደግሞ ለዚህም ተብሎ ደግሞ የተከፈተ የ WhatsApp group ም አለ፣ ከፈውዛን ቤተሰቦች ጎን እንቁም በሚል። በሱም ላይ ደግሞ ያሉ አባላቶች ድጋፍ የሚያደርጉበት ሁኔታ ይኖራል። እጅግ አድርጌ አመሰግናለሁ አቶ ኡስማን ሰይድ ለሰጡን ማብራሪያ። በመጨረሻም የሚያስተላልፉት የሚጨምሩት መልእክት ካለ እድል ልስጥ።
እኔ የምለው አንድ ቃል ብቻ ነው። አላህ ኸይረ ጀዛችሁን ይክፈላችሁ። ሁሉም community ከፋውዛን ሀሰን ቤተሰብ በመቆማችሁ አላህ ኸይረ ጀዛችሁን ይክፈላችሁ። እኔ ምንም ቃል የለኝም። Really ትልቅ ነገር ነው ያደረጋችሁት። ትልቅ ርብርብ ነው ያደረጋችሁት። Could be worse። ፋውዛንን ላናገኘው እንችል ነበረ። ሰው በመኖሩ ነው፣ እዛ በመምጣቱ ነው ያገኘነው። ላናገኘው እንችል ነበረ። Disappear አድርጎ እኮ ያሉ ሰዎች አሉ ያልተገኙ። We are so lucky፣ አልሐምዱሊላህ። አላህ የተሻለ ነገር አድርገዋል፣ የመረጠውን አድርገዋል። ያንን መቀበል አለብን። አልሐምዱሊላህ for that፣ አልሐምዱሊላህ። በጣም በጣም እዚህ ላይ ማስተላለፍ የምፈልገው ቤተሰቦች እናትና አባቱ እኔ እውነቴን ነው የምላችሁ በጣም ተጽናንተዋል። They are very very strong። በጣም በጣም ጠንካሮች ናቸው። በጣም ሌላው ኡስታዞች really እዚህ አካባቢ ያላችሁ፣ DMV area ላይ ያላችሁ ኡስታዞች ላላችሁ ለነበራችሁ ርብርብ፣ የ community የተለያየ community leaders፣ የተለያየ community leaders፣ የተለያየ foundation leaders አላህ ኸይረ ጀዛችሁን ይክፈላችሁ። እኔ ስም እከሌ እከሌ ብዬ ልል አልችልም። ሁላችሁም ይሄ ትልቅ moment ነው። እንደውም በመጥፎ ነገር ቢሆንም ትልቅ moment ነው። አንድ የሚያደርገን፣ የሚያስተሳስረን፣ አንድ ሆይ ብለን የምንነሳበት moment ነው እና ፈውዛን አላህ ለምክንያት ነው ይሄንን ያደረገው። እንግዲህ ይሄንን ነው ልል የምችለው brother አብዱራሂም።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ አቶ ኡስማን ሰይድ። እርሶም እንደ አመራር ሲያደርጉት የነበረውን ጥረት ከመጀመሪያው ጀምሮ ልፋቱንም ድካሙንም ስናይ ነበር። ለዚህም እንግዲህ ላደረጉት አስተዋጽኦ አላህ ምንዳውን አላህ ያብዛልዎት። ለቤተሰቡም ለእርሶም ለሁሉም መጽናናትን እንመኛለን። ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር።
ጀዛከላህ፣ thank you።
እሺ፣ ሽክራን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ህፃን ፈውዛንን በተመለከተ ያዘጋጀነውን ልዩ ፕሮግራም ነበር። ቆይታ ያደረጉት አቶ ኡስማንን እጅግ አድርገን እናመሰግናለን ለሰጡን ማብራሪያ። አላህ ሱብሓነሁ ወተዓላ ለቤተሰቦቻቸው መጽናናትን እንመኛለን። አላህ ሶብሩን አላህ ይስጣቸው። በዚህ ነገር ላይ ከቤተሰቡ ጎን በመቆም በማበረታታት አብራችሁ ለነበራችሁ ሁሉ ምንዳውን አላህ ያብዛላችሁ። ልጆቻችንን ከእንዲህ ያለ አደጋ አላህ ይጠብቅልን። እርሱም ደግሞ ለቤተሰቦቹ የጀነት መግቢያ ሸፋዓ አላህ እንዲያደርግላቸው ዱዓችን ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።